السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى الواجبات المتحتمات المعرفة على كل مسلم ومسلمة የሚለውን ክፍል 9 ትምህርት ይሆናል ዛሬ የምናየው። በአላሁ ስብሓነሁ ወተዓላ ፍቃድ ባለፈው ምን አይተናል? ضد التوحيد الشرك የሚለውን አይተን የተውሂድ ተቃራኒው ሽርክ ነው ብለናል አይደል? ሽርክ ደግሞ በስንት ይከፈላል? በሶስት ይከፈላል። ትልቁ፣ ትንሹና ድብቁ። ትልቁ ራሱ ደግሞ በስንት ይከፈላል? በአራት ይከፈላል ብለን አራቱን አይተናል ነው አይደለ? ዛሬ ባላህ ፍቃድ ደግሞ ምን እናያለን? ሁለተኛውን النوع الثاني፣ ሁለተኛው የሽርክ አይነት من أنواع الشرك፣ ከሽርክ አይነቶች ውስጥ الشرك الأصغر ትንሹ ሽርክ ነው። وهو الرياء ይዩልኝ ነው። ይዩልኝ ትንሹ ሽርክ ይባላል። والدليل قوله تعالى፣ ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። فمن كان የሆነ ሰው يرجو لقاء ربه ጌታውን መገናኘት የሚከጅል የሆነ ሰው فليعمل ይስራ عملا صالحا፣ ስራን ዝም ብሎ አይስራ፣ ይስራ ስራን ምን የሆነች عملا صالحا፣ الصالح ከምን የጸዳች? ከይዩልኝ ከይስሙልኝ። ስለዚህ ከትንሹ ሽርክም የጸዳ፣ ከትልቁ ሽርክ ብቻ መጽዳት አይደለም። ምሳሌ ይዘን እንመጣለን። መጀመሪያ ፍርድ የሚሰጥባቸው ሰዎች ሶስት ሰዎች ናቸው። እችን እንጨርስና እንመጣለን። ولا يشرك አያጋራ፣ بعبادة ربه ጌታውን በማምለክ ላይ أحدا አንድንም አያጋራ። ስለዚህ ማጋራት ሲባል ትልቅ ነው ማለት ነው። እንደሚገመተው ታቦት ወይም እንጨት ማምለክ ብቻ አይደለም። ጅብሪልን፣ ሚካኤልን፣ ነቢዩ ሰለላሁ ዐለይሂ ወሰለም ማምለክ ብቻ አይደለም። ነብስንም ማምለክ ምንድን ነው? ሽርክ ነው። أفرأيت من اتخذ إلهه ብሎ ምን አለ አላህ? هواه። ኢላህ ብሎ አምላክ ብሎ ጠርቶ ምን አለ? هواه። ስሜትን ማምለክ ራሱ ምንድን ነው? አምልኮ ነው። تعس عبد الدرهم አሉ ረሱል ሰለላሁ ዐለይሂ ወሰለም። ገንዘብን አምላኪ፣ ዲርሃምን አምላኪ፣ ይኸው አምልኮ በሚል መጣ። ስለዚህ أحدا አንድንም ብሎ አላህ ምን አደረገ? ጠቀለለው፣ በቃ ዘጋው። فمن كان يرجو የሚከጅል ሰው لقاء ربه። ዋናው ነገር አሁን የሚከጀለው ምንድን ነው? مالك يوم الدين አለ ተብሎ ነው አይደል የሚለፋው እንጂ በልቶ ጠጥቶ መሞት ቢሆንማ ኖሮ እንደ ልብ ይኮን ነበር አይደለ? ከህግ ውጭ ይወጣ ነበር አይደል? ግን የሆነ ቀን አለ ሂሳብ የምደረግበት ያለ ሰው لقاء ربه ጌታውን እገናኛለሁ ፍርድ ይሰጥብኛል ያለ ሰው فليعمل ይስራ። ምንን? ስራን። ስራው ምን አይነት ይሁን? لابد أن يكون خالصا لله صالحا ولا يشرك አያጋራ። ሽርኩ ምን ሊሆን ይችላል? ትልቁን ተነጋግረናል አይደል? ነብስን ማምለክ ራሱ ሽርክ ነው። ይዩልኝ ራሱ ሽርክ ነው። ስልጣንን ዱንያና ጌጣጌጦቿን መፈለግ ራሱ ምን ያደርጋል? ጉድ ያስገባል። ግን አያስታውቅም። ረሱል ሰለላሁ ዐለይሂ ወሰለም በጣም የምፈራላችሁ ብለው ይኸው አስገር ላይ ይመጣል። ማን ነው? ኸፊይ ላይ፣ ድብቁ ሽርክ ላይ በማያስታውቅ መንገድ ነው ሰው ሽርክ ላይ የሚወድቀው። ሲጀምረው የሚበላሽበት አለ፣ እየሰራ የሚበላሽበት አለ። አስሉ ደና ሆኖ ይጀምርና ያለ ሪያ ያለምን ውስጥ ከገባ በኋላ አቤት አንተ እኮ ኖረህ አንተ እኮ ነህ ያነቃነቅከው ይሉታል። እውነትም እሱ ልቡ ነቅነቅ ይላል። እነ ሱለይማን ዓለይሂ ሰላም ያን ሁሉ አድርጎላቸው هذا من فضل ربي ብለው ችሮታውን ወደ አላህ ሲያስጠጉት ስንት ቂሎች ግን لابد እቺ ጥርት ብላ እስካልጠራች ድረስ ከትልቁም ሽርክ ከትንሹም ከድብቁም እስካልጠራች ድረስ عملا صالحا አትባልም። አንዳንዱ ስራ ገና ከአስሉ ይበላሻል። ይዩልኝ ብለህ ከጀመርከው ማለት ነው። ብዙ ነው ጉዱ ይሄ ሪያ የሚባለው ነገር ማለት ነው። በዚሁ ማስረጃ ላይ እንግባ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ ፍርድ የሚሰጥባቸው ሰዎች ሶስት ሰዎች ናቸው አሉ። ስማቸው አልተጠቀሰም። ስለዚህ እኛንም ይመለከታል። የመጀመሪያውን ሰው ይጠራዋል። አላህ ምን ይለዋል? ጀግንነት የሚባል ስጦታ ሰጥቼህ ነበር። ጀግንነት ራሱ ከማን ነው የሚሰጠው? ከአላህ ነው። ጸጋውን አውቀን ወደሱ እናመሰግንበት ዘንድ ማለት ነው። በምላስህም ታመሰግናለህ፣ ሽኩር ደግሞ በሰውነትህም ትተገብረዋለህ። ምን ሰራህበት በዚህ ጀግንነት ይባላል። ተመልከት፣ ለምን ስለ እነዚህ ሰዎች ተጠቀሰ? አሁን ጀይላኔን ላት ኡዛን ምናምን የጠሩ አልተባለም እኮ።
ባላህ መንገድ ላይ እንደሞቱ ነው እነሱ የሚያውቁት። ሰውም የሚያውቅላቸው ባላህ መንገድ ላይ እንደሞቱ ነው። በዲን ሰዎች ነው ፍርዱ የሚጀመረው። ሶስት ናቸው ያካትታል። አሁን እነማን እንደሆኑ ጀግንነት ሰጥቼህ ነበር፣ ምን ሰራህበት? ምን ይላል? ያንተን ዲን የበላይ ለማድረግ የስንቶችን አንገት ቀልቼ አንገቴን ተቀላሁበት ይላል። አሁን ሰው ማለት ነው ጅሃድ ላይ ያንን ሰው በፈለገው አይነት የሳይንስ እንትን ቢመረምሩት አይ ይሄ ለአላህ እኮ አይደለም የታገለው ማለት ይችላሉ? አይችሉም። በውስጡ ነው እኮ ያን በሽታ የቋጠረው። እሱ ለሚያውቀው ሰዎች ለሚያውቁት ባላህ መንገድ ላይ ነው የሞተው እሱ። የስንቶችን አንገት የቀላው የእሱም አንገት የተቀላው። አላህ ምን ይለዋል? ዋሽተሃል ይለዋል። ተመልከት፣ إنه عليم بذات الصدور። አላህ አዋቂ እኮ ነው ውስጥ ልብ የምትቋጥረው። ለዛ ነው እኛ ከማንም በላይ ሊያሳስበን የሚገባው ማን ነው? አላህ ወዶታል አልወደደውም፣ ይህን ስራ ተቀብሎታል አልተቀበለውም። ዳዕዋ ፍሬ እንዲያገኝልህ ከፈለግ የሰዎች ጫጫታ አያሳስብህ። ሰዎች ምን ይላሉ አያሳስብህ። After all ሂሳብህ የሚከፍልህ ማን ነው? ማህበረሰቡ እኮ አይደለም። ከድር ሊያባሩኝ ነው እንዲህ ጫና፣ ይሄ አያሳስብህ። ሊያሳስብህ የሚገባው ወዶታል ወይ? የሚወደውና ለመውደዱን ደግሞ በምን ታውቃለህ? አንደኛ ኻሊስ ነው ወይ፣ ለሱ ብቻ ነው ወይ የተሰራው? ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም በሰሩበት መንገድ ነው ወይ የተሰራው? ተመልከት የሀገራችንን ሸህ ተብዬዎች እሾሆች ማለት ነው። ልባቸው ያውቀዋል። የቀሩት ኪታብ ላይ፣ ኩቱበ ሲታ ላይ፣ ኩቱበ ቲስዓ ላይ፣ ቁርአን ላይ በፈለገው ተፍሲር መውሊድ የሚባል ነገር እንደሌለ እኮ ያውቃሉ። ጫን ያለ ጥያቄ ሲመጣባቸው አዎ ረሱል አልሰሩትም ግን ይላሉ። ተመልከት፣ ባላህ ዲን ላይ ግን ይላሉ። ቀበሌ ፍርድ ቤት ጠርቷቸው እኮ ግን አይሉ። ቀበሌ ጠርቷቸው ሐቅ ሐቋን ነው የሚናገሩት። መጨመር የለም መቀነስ የለም። ያላህ ግን ስታስበው ህዝቡን ሰደቃ ለማብላት እንደዚህ፣ ከዛ በኋላ ያላህን ዲን መጠምዘዝ ውስጥ ይገባሉ። አላህ ብቻ ቢታያቸውስ ኖሮ ሐቁን ይናገራሉ። የተቀበለ ይቀበላል፣ ያልተቀበለ አይቀበልም። ሐቅና ባጢል መንገዳቸው ተለይቶላቸው ይሄዳል አይሄድም? ይሄድ ነበር። እሾሆቹ ግን የሰው ነገር ያሳስባቸዋል። ከዛ ይጠራሉ። አጥንቱን ባል ሳይበላው እነሱ ይብሉት ይባላል። አጥንት ለመብላት ሲሉ ተመልከት፣ ሙፍቲ ለመባል ሲሉ፣ ካባ ለመባል ሲሉ፣ ለመልበስ ሲሉ የአላህን ዲን ይንዳሉ። ሁለት ሀገር ይንድባቸዋል። ፈሊላሂል ሐምድ። እውነተኛው ፈራጅ ስንት መስዋዕትነት የተከፈለለትን ዲን የሚያጠፋው ማን ነው? ጃሂሉ እኮ ማለት ነው እንደመራኸው ነው የሚመራው። ጃሂሉ አፈር በጥብጠህም በረካ አለው ስትለው አሜን ብሎ እኮ ነው የሚጠጣው። አይደል? ሆነ ነው እኮ አይደል? አፈር ሲሰጡት ይበላል አይበላም? ጫት ቅመው ውሃ ተጉመጥምጠው ሲሉበት በረካ የሚል ነው አይደለም? ጃሂሉ እንዳረከው ነው የምታደርገው። ማ ላይ ነው ዋናው ተጠያቂ? አላህ ለምንድን ነው وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه። እነሱ ግን ምን አደረጉ? فنبذوه وراء ظهورهم واشتروا به ثمنا قليلا። ተመልከት፣ ሐቅ የማይናገሩ ሰዎች ቤት ይገዛላቸዋል። በቃ ከዘመኑ ጋር እኮ የሚችሉበት እኮ እሳቸው ናቸው ይባላል። አላህ መጨረሻ ጀነት የሚገባውን ሰው እንኳን መጨረሻ ከጀሃነም ተቀጥቶ ጀነት የሚገባው ለእኔ ቦታ አለው ይላል አይል? ከገባ በኋላ ግን ምንድን ነው የሚሰጠው? ዱንያን ነው አይደለም? እኛ ዛሬ የምንኖርባት ዱንያ ለሱ ትሰጠው። ያ መጨረሻ ጀነት ለሚገባው ሰው ዛሬ ለ200 ካሬ ሜትር ሲል ሐቅ ይደብቃል። 200 ካሬ ይሰጡታል፣ ቀብሩን ያጠብበታል። ሱብሓነላህ። አሊምና ጃሂልማ እኩል አይጠየቅም። አሊሞች ኃላፊነታቸውን ቢወጡ ኖሮ ህዝቡ እዚህ ሁሉ መዋዠቅ ውስጥ ይገባል። ወለድ የሚበሉትም እኮ ስንሰማ ማለት ነው። ወለድ ይበሉና ፈትዋ ሰጪ ያላቸው በጣም በሚገርም ሁኔታ መውሊድ ታወጣበታለህ ይሏቸዋል። ወለዱም ወለድ ነው፣ መውሊዱም ቢድዓ ነው። ተመልከት፣ አሏቸው እኮ የሚከናነቡ ኮሮጆ የሚይዙ ለሁሉም እኮ አሁን እኮ ሻ አለው ደረጃ ያላቸው አይደል? ንግዳቸው ላይ ደረጃ ሀ፣ ደረጃ ሐመሮሃ፣ ደረጃ ላይ ይባሉ የለ ልክ ለነሱ የሚመቹ ሻሆች አሏቸው። ይሄን ዲን ያወደሙት እነዚህ ሰዎች ናቸው። ሐቁ ቢነገር ኖሮ ሐቅና ባጢል መስመሩን ለይቶ ሐቅ የበላይ ሆና ባጢል አፍሮ ነበር የሚሄደው። ዛሬ ኩቱበ ሲታ ቀርቶ ተፍሲር እያስቀራ ሰዎች ለያዙት ባጢል ከቁርአን አጣሞ ሹብሃ ይዞላቸው ይቀርባል። ምን ላይ? ትልቅ ሚዲያ ላይ፣ የሐቅ ሰዎች ማያገኙት ሚዲያ ላይ እሱ ምን ያደርጋል? ሹብሃ ውሸት ይዞ ትልቅ ህዝብ የሚደርስበት ሚዲያ ላይ ብቅ ይላል። ጫት እኛ የምናውቀው የኢትዮጵያ መንግስት እንኳን ሙስሊም ያልሆነው ማለት ነው እስር ቤት ውስጥ ጫት እንዳይቃም ይላል። ለምን? ተስተካክለው እንዲወጡ ይላል። የኛ ሙፍቲ ተብዬ ምንድን ነው ያለው? መስጂድ ላይ ቆሞ ማይክሮፎን ይዞ ጫት እኮ ሸርጡ ተጠብቆ ስላልተቃመ እንጂ መሻይኾቻችን ጫት ቅመው ዝናብ ያዘንቡ ነበር ብሎ 2000 3000 ሰው ባንዴ ያናግራል በማይክሮፎን። ተመልከትልኝ። ባንዴ ማን ይሉታል ሰውየው? ሙፍቲ። ተመልከት። ቴሌቪዥን ላይ የሚቀርቡት እነሱ ጠንቋዩን መልካም ሰው አስመስለው ያቀርቡታል። የሩቅ ሚስጥር እኛ ሙስሊሞች በጠቅላላ ከኑህ ከአደም እስከ የውመል ቂያማ ድረስ የምናውቀው የሩቅ ሚስጥር በጠቅላላ ለማን ነው? ለአላህ። ከዛስ ከመልእክተኞቹ ለፈለገው የፈለጋትን ሚስጥር ብቻ ነው አይደለም የሚሰጠው። ሙፍቲ ተብዬው አሁንም ጄቲቪ የሚባል ላይ ቀረበ። አስገራሚው ደግሞ ራፕ የሚታይበት ላይ ሁሉ የኢድ ሲሆን ይቀርባሉ እነ ሙፍቲ። ስለ ጫት የሚያወሩት እነ ሙፍቲ R&B የሚቀርብባቸውም ላይ ጥንቆላን ደግሞ እስላማዊ ለማስመሰል ይቀርባሉ። ምን ብሎ ፈትዋ ሰጠ? ከሽፍ ማለት እኮ ለውሀል ማሕፉዝ ላይ ያለውን ሁሉ የምትመለከትበት ነው አለ። ለማ ለነ ሁሴን ጅብሪል፣ ሸህ ሁሴን ጅብሪል ለሚሉት፣ ጠጅ ይጠጣል ለሚሉት ሰውዬ የተሰጠ ማለት ነው። በእነሱ ቤት ረሱል ሰለላሁ ዐለይሂ ወሰለም አይሸት ረዲየላሁ አንሃ ላይ ያ ውሸት ሲወራባት ዝሙት ሰርታለች ሲባል እንግዲህ እሳቸው ያላወቁትን ለውሀል ማሕፉዝ ጠጅ የሚጠጣው ሰውዬ ያውቀዋል። ዝሙት ሰርታለች ሲባል እውነት የሩቅን ማወቅ ቢቻል ኖሮ ሁሉን የሩቅ እውቀት ነቢዩ ሰለላሁ ዐለይሂ ወሰለም ለውሀል ማህፉዝ ላይ አይተው ይህ አይሻ ላይ የተወራው ውሸት ነው ብለው ይተውት ነበር አልነበረም? እሳቸውን ግን ምን ያህል ነበር ያስጨነቃቸው? ከሰው ሁሉ እስኪጠይቁ ድረስ እሷ እንዲህ ልታደርግ ትችላለች ወይ ብለው ወስደው ቤተሰቦቿ ጋር እስኪመልሷት ድረስ ሰው ናቸውና። ተመልከት፣ አሊም ተብለው ህዝብ የሚያጠሙ አሊምና ጃሂል እኩል አይጠየቅም። ሂድ በመንገድ ላይ ህዝቡን እየው፣ ዝም ብለህ እየው። የዲን ሰው የሚለውንና ሌላውን ሰው እኩል ነው እንደሚያናግረው አይደለም። ጺም በማሳደግህ ብቻ 50 ብር ሊሸጠው ያለውን ኡስታዝ ለእርሶ በገዛሁበት ይሁንልዎት 40 ብር ይልሃል። ህዝባችን እንዲህ አሊም ያከብራል፣ የዲን ሰው ተብዬ ያከብራል። የዲን ሰው ተብዬው ግን አላህ የሰጠውን አላከብር ብሎ ህዝብ ያጭበረብራል። ቆይ መንገድ ላይ ካለው ኪስ አውላቂና ከዲን ኪስ አውላቂ የቱ ይብሳል? እናንተው ንገሩኝ። መንገድ ላይ ያለው ቢወስድብህ 100 ብርህን ነው፣ 200 ብርህን ነው፣ ዲንህን አልወሰደብህም። ዛሬ መርከዝ እየተባለ መርከዝ ከፍተው ሰዎች ልጅህን አምነህ ትሰጣቸዋለህ፣ ገንዘብ ትከፍላቸዋለህ፣ መመዝገቢያ ትሰጣቸዋለህ። ልጆች ተበላሽተው የሚወጡት ከየት ነው? ከመርከዝ ነው። የሰው ልጅ ወስደህ አማና ብለህ ገንዘብ በልተህ 3000 ብር መመዝገቢያ እየወሰድክ የሰው ልጅ የት ደርሶ እንደሚመጣ እንኳን አትቆጣጠርም። እረፍት ብለው ይለቋቸዋል። ልጆቹ ይባስ ዱርዬ ሆነው ይመጣሉ። ቤተሰብ የቱ ኪስ አውላቂ ባሰ? የቱ ኪስ አውላቂ ባሰ? ልጅህን አምነህ ሰጥተሃቸው ገንዘብህን ወስደው አበላሽተው ከላኩብህ ምን ትላቸዋለህ? እነዚህ انتبه፣ ነቃ በል። እውቀት ነው ለዚህ ሁሉ። ማን አጭበርባሪ ነው? ሙፍቲ ብሎ ለምን በቤተ መንግስት ሽልማት አይሰጠውም? Title ኡ ይሄ ድርሻው ሙፍቲ የሚለው ለምን ከቤተ መንግስት አይደለም? ለምን ከ UN አይሰጠውም? ይሄ ሙፍቲ አይደለም። ጫትን ይሄን እስቲ ሙስሊሞችን ያዋቸው። ደህና የት ይደርሳል ያልከው ሙስሊም በ15 ዓመቱ ጤነኛ የነበረ አቤት ጭንቅላት ይሄ የት ይደርሳል ብሎ የሰፈር ሰው ሁሉ ሲያየው የነበረ ጫት መቃም ይጀምራል። ከፌስታሉ እሱ ማይሻልበት ሁኔታ ይመጣል። ቁጭ ብሎ ድንጋይ ላይ ይመሻል። ተነስ እንጂ ኧረ ተንቀሳቀስ እንጂ ትለዋለህ። አሁን አሁን ደግሞ ምን እያየን ነው? ባል ሚስት፣ ሚስት ባል የሆኑበት ቁጭ ብሎ የቀን ድሮ ወንድ ነበር አይደል? ወንዶች በነበሩበት ዘመን ወንድ ነበር ለሴት ልጅ የዕለት ወጪ ብሎ የሚሰጣት። አሁን ሴት ልጅ ሱቅ ትወጣለች፣ ባል የዕለት የጫት ይሰጠዋል። ቁጭ ብሎ ይቅማል።
ማታ እሷን ሊያመጣ እንደ ሹፌር ይሄዳል። ይሄን ቅጠል ነው ሸርጡ ተጠብቆ ቢቃም ዝናብ ያዘንባል የሚሉት። በላ አውርዶ ወንድ መሆን አቅቶት በላ ወርዶብን ዝናብ ያዘንባል የሚሉት ቅጠል ይሄ ነው። ይሄን አደንዛዥ ቅጠል ነው። ቃተለሁሙላህ። ወላሂ የት ይደርሳል የተባሉ የሙስሊም ልጆች ዛሬ የት ደርሰዋል? አዛን ዝም ብለህ ታዘባቸው። የት ሲኒማ ራስ ጋር ሄደ አዛን እያለ መነሳት አቅቷቸዋል። ሰው መርፌ ሲወጋ ነው አይደለም ደንዝዞ የሚቀረው። አዛን ተብሎ እንዴት ይነሱ? ግዴታ ሽንት መምጣት አለበት እነሱ ለመነሳት። ቆይ ከዚህ የበለጠ ምን ያደንዝዛቸው? ይሄን ደግሞ ሐላል ሊያደርግላቸው የሚጥል ሙፍቲ ተብዬ አለ። إنا لله وإنا إليه راجعون። قاتلهم الله أمة الإسلام እንደገደለው። ሁለተኛው ሰውዬ ያ ተዋረዳል አይደል? ምን ሆኖ ውስጥ አዋቂው ምን አለው? ዋሽተሃል፣ ጀግና እንድትባል ነበር አለው። አላህ ይጠብቀን። ተመልከቱ፣ የዲን ሰው ነው መጀመሪያ ፍርድ የተሰጠበት። የዲን ሰው አመተና ሱም አይደለም። ዋሽተሃል፣ ጀግና ተብለሃል፣ እኔ ዘንድ ሂሳብ የለህም፣ ውሰዱልኝ ይባላል። ወደ ጀሃነም እየተጎተተ ይሄዳል። ሁለተኛው ሰውዬ ይመጣል። አሊም ነው። እውቀት ሰጥቼህ ነበር፣ ምን ሰራህበት በእውቀት? ይኸው አሁን ያልነው ጠቅላላ ኩቱበ ሲታን እግራችን እስኪቆራረጥ ተምረን ይላሉ። እግር ከተቆራረጠ ዛሬ ምላስህ አልተቆረጠ፣ ለምን አትናገርበትም? ሐቋ ያለቻትን የተማርካትን። የተውሂድ ሰዎች ሲናገሩ ሙብተዳና ኸበሩን ተረድታችሁት ይሆንሳ? ስለ ሽርክ እኮ ነው የሚወራው። እነሱ ቃላት ስንጠቃ ስለ አረብኛ አትችሉም ይሉናል። አቡ ጀህል አረብኛ ይችል ነበር፣ ግን የጀሃነም ነው። ሰሃባ ሆነው አረብ ያልሆኑ ሸሃደተ አላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህን ግጥም አድርገው ይዘው ጀነት ተንደርድረው የገቡ አሉ። ጀነት ግባበት ያንተን አረብኛ። ጫቱን እየቃመ ስለ ሽርክ ነው የሚወራው። ሙብተዳ፣ ኸበር፣ ጃር፣ መጅሩር ይልሃል። እውቀቱ እሱ እዚህ ላይ ነው። እግሬ ተቆራረጠ ሚዲያ ላይ ሲቀርቡ እኛ እኮ ሆዳችንን አስረን የተማርነው። ዛሬ ይኸው አጥንትህን እየበላህ ነው። ሆድህም አልታሰረብህም። አውራ፣ ምላስህ አልታሰረብህም። አውራ አውራ። ወንድማችን ኢብን ሙነወር አላህ አፊያ ያደርገው። ከዚህ በፊት ሲያስተምር ማስታውሰው የእኛ ህዝብ ማለት አለ ሰኞን አታምልኩ፣ ሮብን አታምልኩ፣ ሐሙስን አታምልኩ ስትል አለ አልሐምዱሊላህ ማክሰኞ አልተጠቀሰችብኝም የሚል እኮ ነው። ካልጠቀስክለት ማክሰኞ ዝም ከተባለ ማክሰኞ አልተነካችም የሚል እኮ ነው የኛ ህዝብ። አብራርተህ መናገር አለብህ። ገብቶሃል? አብሬት ብለህ አብሬትን ብቻ አይደለም መተው ያለ ሁሉንም ነክተህ ይሄ ሁሉ ሽርክ መሆኑን ካላስረዳኸው የደግየው ደህና ናቸው ማለት ነው ወይ የሚል ህዝብ እኮ ላይ ነው ያለ ነው። ሽርክ የሚሰራበት ሀገር ላይ ተቀምጠው ድራማ የሚታይበት ቻናል አለ። ተመልከት፣ ድራማ። ቁርአን ያለወጠውን ትውልድ እስቲ ድራማ ይለውጠዋል? ቁርአን የአላህ ቃል ሰምተን ያላስለቀሰንን ከንፈራቸው የጦዙ ቅንድቧን ደግሞ አስገራሚው አባቶቻችን እንኳን ያላረጉትን እኮ ነው እነዚህ ሰዎች የሚያረጉት። የሴት ልጅ ፎቶ መስጂድ በር ላይ ይለጥፋል። ሱብሃንአላህ። ሴት ቅንድቧን ተቀንድባ ሊፕስቲክ አድርጋ በ color ፎቶ ያው እዛ አብራር አብዶ እንደዚህ ሀያት ምናምን እንደዚህ ለፊልም ሲባል መነካካት ይቻላል የሚል ሸሪዓ አለ። ተመልከት እነዚህን አጭበርባሪዎች ደግሞ ሰደቧቸው ይሉናል። ቆይ አጭበርባሪዎች ናቸው አይደሉም? አብራር አብዶ ዲን መማር አለበት ወይስ እኛን ሊያስተምረን ነው ስለ ዲን? ዲን እንዴት ነው መማማር? ያልተማርከውን ታስተምራለህ እንዴ? የት ነው የከረመው? ሀገር ፍቅር አይደል? ከሀገር ፍቅር መጥቶ ጺሙን ላጭቶ የሙስሊም ኮፍያ ጉብ አድርጎ ሀያትን በዚህ ጋር ጨለፍ አድርጎ ከዛ ላስተምራችሁ ይለናል። አረ ተማር ቁጭ በልና እውነት አኼራን ከፈራህ ቁጭ ብለህ ተማር። አብራር አብዶ እፈር፣ አላህን ፍራው። እነ ከድር ሁሴን አላህን ፍሩ። ሚዲያ ያገኘን ብላችሁ አትለፍልፉ። ባሰራጫችሁት ወንጀል ልክ ትጠየቃላችሁ። አስገራሚው ለእነሱ ፈትዋ የሚሰጧቸው ናቸው። እነሱስ ጃሂሎች ናቸው ነው አይደሉም? ከዘፈን የሰለመውን ምን ይሉታል? ኧረ አሁንም እኮ chance ኡ ሰፊ ነው፣ እስላማዊ ዘፈን አለ ይሉታል። እዛ ጋ ታፋሽ ምናምን ሲል የነበረው እዚህ ጋር ፊዳካ ይላል። በቃ ስልም ያደርጉለታል።
Account number ኡም አይለይም። የሚገባበት ሂሳቡ የሚገባበት አንድ account ነው። እዛ በናሸሼ ገዳዬ ነበር፣ እዚህ ደግሞ የረሱልን ስም መሃል ላይ ሰለላሁ ዐለይሂ ወሰለም ጣል ታደርጋለህ፣ ናፈቁን ትላለህ። ጺምህ ግን ኦ ነው። እሳቸው የናፈቁት ሰው ጺሙን ኦ ነው የሚያደርገው? እናንተው ንገሩኝ። እሳቸው የናፈቁት ሰው ምንድን ነው የሚያደርገው? قل إن كنتم تحبون الله። ቶ እሳቸውን መውደድ ቶ እንቶ ላሁኑ ፍጡር ናቸው። ፈጣሪያችንን አላህ መውደዳችን እንኳን የሚረጋገጠው በምንድን ነው? إن كنتم تحبون الله፣ እውነት እናንተ እንደምትሉት አላህ እንወዳለን የምትሉ ከሆነ فاتبعوني፣ እኔን ተከተሉኝ በላቸው። ማንን? የመጨረሻም የመጀመሪያም ምርጥ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም፣ ከሳቸው ውጭ አላህ ማይቀበል የሆነበትን ጺሙን ኦ አድርጎ ናፈቁኝ ይላል። ውዴታ እስከ ጀነት ይላል። እሱ ወደዳቸው ወይ እሳቸው ወደዱት? ደግሞ አስተዋዋቂዎቹ ሲያስፈራሩን ምን ይላሉ? ሲያስፈራሩን እኮ ነው። ሱብሃነላህ። እሱ እኮ ዘመናዊው ዓለማዊው ዘፈን ናና አሁንም ዝፈን እያሉት ትቶ እኮ ነው ወደዚህ የመጣው። እንዲህ አይነት የማስፈራሪያ ተውበት አለ እንዴ? ደግሞ የተውበተው ለነፍሱ ሲል እንጂ ለእኔ ነው እንዴ? አንድ ሰው የሚቶብተው ከመጥፎ ነገር ለማን ሲል ነው? ለአላህ ሲል። እና አሁን ቢዝነስ ይገኛል ቢሉት ሄዶ ከነቴዲና ከነ አስቴር ጋር ሊወዳደር ነው እንዴ? ይችላቸዋል? እንዲህ አይነት ማስፈራሪያ አለ እንዴ? ادخلوا في السلم كافة፣ ከገባህ ወደ እስልምና ጠቅለል ብለህ ግባ። የምን ማስፈራራት ነው? እዛ እኮ ና እያሉት እሱን ትቶ ነው ወደዚህ የመጣውና original ኡ ብቻ እባካችሁ original ኡን ብቻ ግዙ። ተመልከት፣ ይሄ መስጂድ ላይ ይለጠፋል። እስቲ ቁርአን ያላህ ቃል። ድሮ እኮ አባቶቻችን ረመዳን ሲሆን ሬዲዮ አይከፈትም፣ ቴሌቪዥን አይከፈትም። እቺ ምንድን ነው አንቴናዋ ትስተካከላለች። ሳውዲ ቻናል ላይ ከወር እስከ ወር ቁርአን ነበር የሚሰማው። ዛሬ ስንቱ ሰው ቤት ነው ቁርአን የምትሰሙት? ሙዚቃ መሳሪያ የተደባለቀበት ነሺዳ ይሉታል። ተመልከት። ለዚህ ሁሉ ተጠያቂው ማን ነው? አሊም ተብየው፣ እነዚህን ፈትዋዎች የሚያግራራ። ሶስተኛው ሰው ገንዘቤን ሰጥቻለሁ የሚል ነው። ገንዘብ ሰጥቼህ ነበር፣ ምን ሰራህበት? ያንተን ዲን የበላይ ለማድረግ እንዲህ እንዲህ ያደረግኩበት፣ ዋሽተሃል ይለዋል አላህ። ሰጪ እንድትባል ነበር ተብለሃል፣ እኔ ዘንድ ሂሳብ የለህም፣ ውሰዱልኝ። ሶስቱም ወደ ጀሃነም ይሄዳሉ። ሶስቱም የሰሩት ሽርኩል አክበር ነው ወይስ ሽርኩል አስገር? አስገር ነው፣ ትንሹን ሽርክ ነው። ስለዚህ ትንሹ ሽርክ ይሄን ያህል አዋራጅ ነውና ወንድሞቼ በጣም በጣም ጠንቅቀን እንወቅ። እያንዳንዷን ስራ ስንሰራ ማን ተፈልጎበት ነው? ስራውን ከመስራት በላይ የሚያሳስበው ምኑ ነው? አሪፍ አናጺ በምኑ ነው የሚታወቀው? አሪፍ አናጺ 10 ጊዜ ለካ አንድ ጊዜ ቁረጥ በሚባለው ፍልስፍናው ነዋል። ለምን ሳይለካ ቢቆርጥ ብዙ ያባክናል አያባክንም? አንተም ያላህ ባሪያ ሆይ አእምሮና ተውቦ ሁለቱን ያጣመረ ስራ ካልሰራ ስለምትከስር ምን አድርጎ ወንድሜ፣ ምን ፈልጌበት ነው ይህን ስራ ስሰራ ምንድን ነው ዓላማዬ? ዓላማህን ፈትሽ መጀመሪያ። ምንድን ነው የምንፈልግበት? እውነት ነገር ራቁታችንን ተቀስቅሰን ተመልከት። ሌላ ሐዲት አለ። ሶስት ጭፍራዎች አላህ ዘንድ ይቀርባሉ። ይሁዳ፣ ነሷራና ሙስሊሞች ይቀራሉ። ይሁዳዎች ማዛ ኩንቱም ተዕቡዱን፣ ማንን ነበር ስታመልኩ የነበረው ተብሎ ይጠየቃሉ። ሳይዋሹ በትክክል ሲያመልኩ የነበረውን ነው የሚናገሩት። የአላህ ልጅ የሆነውን ኡዘይርን ነው ስናመልክ የነበረው ይላሉ። ይሁዳዎች ኡዘይርን ነው የሚያመልኩት። ዋሽታችኋል፣ አላህ እኮ ልጅ የለውም ይባላሉ። ውሃ ጠማን ይላሉ። ውሃ ጠማችሁ ጠጋ በሉ ይባላሉ። ጀሃነም ነው ይገባሉ። ሁለት ይቀራሉ፣ ነሷራና ሙስሊሞች። ነሷራዎች ማንን ነበር ስታመልኩ የነበረው ይባላሉ። ምን ይላሉ? የአላህ ልጅ የሆነውን ኢሳን። ይሄው ኢሳን አይደል እያመለኩ ያሉት ሀገራችን ላይ። ዋሽታችኋል፣ ለአላህ ልጅ የለውም፣ ውሃ ጠማን፣ ጠማችሁ ጠጋ በሉ። ጠጋ ሲሉ ጀሃነም ነው ይገባሉ። ማን ይቀራል? ሙስሊሞች። የፈለግኩበት የትኛውን ነው? ይሄኛውን ነው። ማንን ነው የምታመልኩት? አላህን ይላሉ። ወጃአ ረቡከ ወልመለኩ ሰፈን ሶፋ፣ ጌታችሁ መጣ፣ ለጌታችሁ ሱጁድ አድርጉ ይባላል። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ይሄ ነው አደጋው የምፈልግበት። አላህን በብቸኝነት ሲያመልኩ የነበሩ ሰዎች ለአላህ ምን ሱጁድ ሲያደርጉ እዚህ ምድር ላይ ሰላት ሲሰግድ የነበረው ተመልከት፣ እዚህ አያስታውቅም እኮ አያስታውቅም። ሰዎች እንዲያዩለት የነበረው ሰው አሉ ያን ቀን ሊፎገር ነው። ተመልከት፣ ጌታ አላህ ችሮታውን በሚመነዳበት ቀን ምን አሉ? እንጨት እንደዋጠ ወገቡን ቢለዋል አሉ። የእውነት እኮ እንጨት አልዋጠም።
እዚህ ምድር ላይ ወገቡ ይሰራ ነበር። ሩኩዕ ሱጁድ እንደ ልቡ ያደርግ ነበር። ሰላቱ መሃል ላይ ግን በቃ ሰዎች እንዲያዩት ወይ የሆነች ሴት ፈልጓል። ለምሳሌ የእሷ ቤተሰቦች ሲሰጡ ሰጋጅ ነው ብለው እንዲሰጡት ብዙ ነው እኮ ፎርሙ። ሴት ብቻ አይደለም ዱንያ ማለት፣ ገንዘብ ሊሆን ይችላል፣ አሪፍ መባል ዝና ሊሆን ይችላል፣ ስልጣን ሊሆን ይችላል። እኛ በማናቀው መንገድ ነው የሚከበል። እችን ሲያደርግ የነበረውን ሰው ወገቡ እንጨት እንደዋጠ እምቢ ይለዋል አሉ። ማን? እውነተኛው ነቢይ የእውነተኛውን ቃል ይዘው። ሱብሃነላህ። ይሄ ሁሉ ምንድን ነው? ሪያ የምንለው ዛሬ አቅልለን የምናየው ማለት ነው። ስለዚህ አዩሀል ኢኽዋ ማልቀስ ካለብን ለከዚህ በፊቱ ዛሬውኑ እናልቅስ። ይኸው አልሞትንም አይደል? ከሞት በፊት ተውባ እናደርግ። ብዙ ዘመድ ቤት አሁን ይኸውልኝ፣ አሁን በቀላሉ ደግሞ ላምጣው የተለመደ ተግባር ልብህ ሳይፈልግ ሳታምንበት አላህ ጋር ሂሳብ ሳትሰራ ሰዎች እንዳይቀየሙኝ ብሎ መስራት። ለቅሶ ቤት ሲኬድ በግ እየጎተቱ መሄድ፣ ሰርግ ቤት ሲኬድ ዕቃ ይዞ መሄድ። አምኖበት ነው ወይ ስትል አይ እነሱ እኮ አምጥተውልን ነበር። ከዛ ምን ይልሃል? ሸሪዓ እኮ ይሄን አላለም። ከሰጠህ ልብህ አምኖበት ስጥ። ሀዲያ ትሰጣጡ ልትለን ነው ይልሃል። ይኸውልህ እንግዲህ ቅድም ምን አልኩ? አጥፊ ማለት ጥፋቱን የዲን ቅብ ሊቀባ የሚሞክር ነው። ስለ ሀዲያ እንመጣ። ተሰጣጡ ተዋደዱ ነው የተባለው። ለምን ለድሃው አይሰጡትም? ለድሃው ማይሰጠው ለምንድን ነው? አጸፋ መመለስ አይችልም። እሱ አቅመ ቢስ ነው። ገብቶሃል አይደል? ለአቅመ ቢሱ አይሰጠውም። አላህ በግልጽ እኮ አስቀምጦልናል። ስለነዛ ውድ ባሪያዎቹ ሲናገር إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እኛ እኮ የምናበላችሁ እነማንን? ውለታ የሚውሉላቸውን ሰዎች። ምን ይላሉ እነዚህ እውነተኛዎቹ ባሪያዎች? لوجه الله የአላህን ፊት ፈልገን ነው። لا نريد منكم ከእናንተ እኮ አንከጅልም፣ جزاء አጸፋው እንዲመለስልን አንፈልግም፣ ولا شكورا እንድታመሰግኑንም አንፈልግም ይላል። ዛሬ ተመልከት፣ ሴቷ ጭቅጭቅ የምታስነሳው ብዙ ትዳር ላይ እንዴ እኔ እኮ ስወልድ እንትን ከለሩን ሁሉ ትነግርሃለች እኮ የእንትና ሚስት የልጅ መታጠቢያ ከጆንሰን oil ጋር ከእንደዚህ የማታውቀውን እንግሊዝኛ ሁሉ ትችልበታለች። ያን ቀን ይዛ መታ ነበር። ከሰው በታች ልታደርገኝ ነው ወይ? እኔ ባዶ እጄ ልሄድ ነው ወይ ትላለች። ሰውየው እኮ ገና የቤት ኪራይ እኮ እያንገዳገደው ነው። ብዙ ትዳር ጭቅጭቁ የሚመጣው መቼ ነው? ሴቶች ይዘውት በሚመጡት ሰበብ። እሱም ደግሞ ነገሌ እኮ አባቴ ሞቶ እኮ ቀንድ ያለው በሬ ይዘውልኝ መጥተው ነበር። ቢያንስ በሬ ባይችል ኮርማ እየጎተተ መሄድ አለበት። አስገራሚው እኮ ዛሬ ሞት በብድር፣ ሰርግ በብድር። ከዚህ የበለጠ ምን ለሰው ሲሉ መኖር አለ? ንገረኝስ። ለራሳቸው ሲሉ ነው እየኖሩ ያሉት። ብድር ውስጥ የሚገባው ለምን ነበር? ላንተ በነብስህ ጉዳይ ስትቸገር ነበር አይደል? ለቅሶ በብድር በሬ ይታረዳል። እነማን ቤት ውስጥ? የየቲሞች ቤት ውስጥ 3 ቀን ምናምን በሬው ይበላል። እነዚህ የቲም ልጆች እዳው ይመጣባቸዋል። ተመልከት። አስሉ ምን ነበር ሸሪዓው? ሐዘን ላጋጠመው ሰው ምግብ ይዘህለት ትሄዳለህ አይደል? ዛሬ ሐዘን ያጋጠመባቸው ሰዎች ይበላባቸዋል። ሌላ ሐዘን ማለት ነው። አባት ሞቷላ ገንዘብ የሚያመጣው እንደ ሰበብ እና ስጦታው ራሱ ምን ሆኗል? ስጠኝ እሰጥሃለሁ። ኢኽላስ ላይ የተመሰረተ አይደለም። አቅሙ ሳይኖረው እነሱ ይሄን ያደረጉት ኪሱ እንዳበሳ አድርጎ ከሌለው እንኳን ጨምርልኝ፣ እነሱ ያመጡት ባለፈው ይሄንን። አስገራሚው ባለፈው የመጣለት ሰው መዝገብ ይገልጣል። ሱብሃንአላህ መዝገብ አለ ታውቃላችኋ። በየለቅሶ ቤቱና በየሰርጉ በር ላይ የሚመዘግቡ ሰዎች አሉ። ጉድ ነው እኮ። ይመዘግባል። እገሌ ይሄን አምጥቷል። ይቺ ወረቀት ለማን ትሰጣለች? ችግር ወይ ደስታ ላገኘው ሰውዬ። እሱ ያወጣና እነዛ ሰዎች ጋር ሲሄድ ምን ያደርጋታል? ይሄን ነበር ያመጡት ይላል። ያመጡትን ነው የሚወስድላቸው የሌላቸው ሰዎች። እሺ ይሄ ኢኽላስ ነው? ይሄ ነው ላላህ ስራን ማጥራት? ሙስሊሞች በዚህ መንገድ ነው እርስ በእርስ እንዲደጋገፉ ታዘው የነበረው። አሁን እቺን ስታነሳ ውይ አረ እናንተ ጨቅጫቆች መቼ ይሆን የምታርፉት ይልሃል። በቃ በሽታችን እንዲነካ አልተፈለገም። ምንድነው የተፈለገው? ግቢልኝ ግቢልኝ እየተባባሉ በቃ እንደ ዱርዬ መዝለል ማለት ነው። እኛ ሙስሊሞች ግቢልኝ እያልክ ዝም ብለህ እጅህ እንዲህ እየገጨ ወይ እኮ ሙሳፋህ አትለው አስ ያምጣው እጅህን። ሐዲሱ ምንድን ነው የሚለው? ሁለት ወንድሞች ተገናኝተው፣ ሁለት ሙስሊሞች ተገናኝተው ተጨባብጠው እስኪላቀቁ ድረስ ወንጀላቸው ይራገፋል ይላል አይደል? ይሄን ሱና ወንጀል የሚያራግፈውን ትተው ሲገናኙ ምን ይባባላል? እንደዚህ ይገጫጫሉ። እንደዚህ እንደዚህ በዚህ። አረ የሆነ ጊዜ ደግሞ በእግርም መጥቶ ነበር። ሱብሃንአላህ እኮ ነው። ሱብሃንአላህ ሸይጣን ማለት ነው። በቃ በደንብ እኮ ነው እየጋለበ ያለው። አላህ ያዘነላቸው ሲቀሩ ማለት ነው። የት ነው ያለ ነው? ተመልከትኛ እያንዳንዷ የምንሰራት ነገር በደቂቅ በቃ ዝርዝር በሆነ ሁኔታ ተቀምጦላታል። ከረበል ዓለሚን በጅብሪል አማካኝነት ረሱል ሶስቱም ታማኞች ናቸው። ታማኞቹ ሶሃባዎች ጋር ደርሶ እኛ ጋር የደረሰውን ውብ ነገር ትተነ ምግብ ቤት ይገባና በግራ እጄ ነው የምጠጣው ይላል። ኧረ አንተ ሰው በቀኝ እጅ ጠጣ፣ ሀዲሱ ምናምን ልትለኝ ነው አይደል? አዎ ሀዲሱ ልልህ ነው። ከባየው ከዚህ የበለጠ በሽታ ምን አለ? ሰው ራቁቱን ሲሆን ነው እንደ አማኑኤል መሄደው። ከዚህ የበለጠ በሽተኛ ሰውዬ ምን አለ? ሀዲስ እየነገርከው ብርጭቆ ይቆሽሻል ይላል። የአላህን ዲን እያቆሸሸ ልብ በል እኮ እሱ በጠጣበት ብርጭቆ እኮ ማለት ነው ሳይታጠብ እኮ ለሌላ ሰው እኮ አይጠጣም። አሁን ላጣቢዋ አዝኖላት ነው። በቀኝ እጄ ከጠጣሁ ወጥ በነካው እጄ ወጥ ቢነካው ምን በዚህ ይበላል። እንደ style ደግሞ እንደዚህ وما أدراك style الشيطان በግራው የሚበላው የሚጠጣው ሸይጣን ነው ብለው ማን ታማኙ ነቢይ እሳቸው እንዲህ ይሉታል። ባካታካ ሁሉን ነገር ግን ተቆጣጥራችሁ ትችሉታላችሁ ይላል። እስቲ አለፍ አለፍ በሉ አላህም ያልፋል ይልሃል። አውቆ የሚያጠፋውን ነው እንዲህ አላህ የሚያልፈው። አላህ አስተዋውሱ ያለውስ አላህ ነው አይደለም? ዘንጊዎች እሺ ሲያስታውስህ ሰው ልታቆም እንጂ ማለት ነው በዛው ትዕቢት ልትቀጥልበት። ኩራተኛ ማን ነው እስቲ? ዘንጦ የሚለብስ ነው አይደለም። ሀቅ ሲነገረው ሀቅን እምቢ የሚል ሰው ነው። እና እነዚህ ሰዎች ውርደታቸውን እዩት። አላህ ከውርደት ይጠብቀን። ሪያ ይሄን ያህል ታዋርዳለች። النوع الثالث ሶስተኛው من أنواع الشرك ከሽርክ አይነቶች ውስጥ شرك خفي ድብቁ ሽርክ ነው። والدليل عليه በዚህ ላይ ማስረጃው قوله صلى الله عليه وسلم የነቢዩ صلى الله عليه وسلم ንግግር ነው። الشرك ሽርክ እኮ في هذه الأمة በዚህ ኡማ ላይ أخفى ድብቅ እኮ ነው። من دبيب النمل ከጉንዳን አይነት ሆና ቁጫጯ ማለት ነው። ከቁጫጭ የበለጠ ድብቅ ነው። السوداء ጥቁር የሆነች ደግሞ ቁጫጭም ሆና ጥቁር ናት። على صفاة سوداء በጥቁር ድንጋይ ላይ في ظلمة الليل ድቅድቅ ባለ ጨለማ ውስጥ እዚህ ኡማ ላይ ይሄን ያህል ነው ድብቁ ሽርክ የተደበቀበትና አሉ ረሱል صلى الله عليه وسلم። አላህ ከድብቁም ከትንሹም ከትልቁም ሽርክ ይጠብቀን። وكفارته የዚህ ማጽጃው ማስወገጃው قوله صلى الله عليه وسلم የነቢዩ صلى الله عليه وسلم ንግግር ነው፣ ዱዓቸው ነው። اللهم አላህ ሆይ إني እኔ እኮ أعوذ بك ባንተ እጠበቃለሁ أن أشرك بك ባንተ ላይ ከማጋራት شيئا አንድችንም ነገር وأنا أعلم እያወቅኩኝ ባንተ ላይ ከማጋራት አንድችንም ነገር ባንተው እጠበቃለሁ። وأستغفرك ደግሞ እንደዚሁ ማህርታህን እለምንሃለሁ من الذنب ከወንጀል الذي لا أعلم ሳላቅ ከሰራሁትም ወንጀል ደግሞ እንደዚሁ አንተን ምህረት እለምንሃለሁ። ሰሒህ አልጃሚዕ ይሄ የሼክ አልባኒ ኪታብ ነው። 3731ኛው ሐዲስ ላይ ተጠቅሷል ማለት ነው ይሄ ዱዓ። ስለዚህ አውቀንም ይሁን ሳናቅ ለሰራ ነው እንዲምረን እቺን ዱዓ ከዱዓችን መሃል ልናካትታት ይገባል። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك من الذنب الذي لا أعلم የሚለው ማለት ነው። ሌላ ርዕስት الكفر كفران ሽርክን አየን አይደል? ሽርክ በሶስት እንደሚከፈል ውስጣቸው ደግሞ እያንዳንዳቸው ያላቸውን አይተናል። الكفر ክህደት እኮ كفران ሁለት አይነት ነው። ኩፍርም ልክ እንደዚሁ ትልቅና ትንሽ የሚባል አለው። النوع الأول የመጀመሪያው አይነቱ كفر ክህደት ነው። يخرج عن الملة ከእስልምና የሚያስወጣ ክህደት ነው። وهو እሱ እኮ خمسة أنواع እሱ ደግሞ በራሱ አምስት አይነት ነው ውስጡ። النوع الأول የመጀመሪያው አይነት ይሄ ከእስልምና ከሚያስወጣው ውስጥ كفر التكذيب ክህደት ነው። የምን የማስተባበል التكذيب ውሸት ነው የማለት እውነት የሆነውን ነገር ውሸት ነው ማለት ራሱ ምን አይነት ነው? ከትልቁ ኩፍር ከእስልምና ከሚያስወጡት ውስጥ የመጀመሪያው አይነት ነው። والدليل ማስረጃው قوله تعالى ላቅ ያለው የጌታችን ያላሁ سبحانه وتعالى ቃል ነው።
ومن أظلم ማን በዳይ አለ አለ። ማን በዳይ አለ? ممن افترى ከሚዋሽ ከሚቀጣጥፍ የበለጠ ሰው፣ على الله كذبا በአላህ ላይ ውሸትን ከሚቀጣጥፍ የበለጠ ሰው፣ أو كذب بالحق لما جاءه እውነት በመጣው ጊዜ የሚያስተባብል፣ ሐቅ በመጣው ረሱል ሰለላሁ ዐለይሂ ወሰለም በመጡ ጊዜ የእሳቸውን ሐቅ ከሚያስተባብል የበለጠ። ይሁዳዎቹ የእሳቸውን ነቢይነት ያውቁ ነበር አልነበረም? አስገራሚው ይፎክሩ ነበር። ከማን እንደሚወጡ ያውቁት ነበር። ከአረቦቹ እንደሚወጡ ያውቁ ነበር። ከአረቦቹ ሙሽሪኮች ጋር የሁዳዎቹ ሲጣሉ ምን ይሉ ነበር? ከናንተ መሃል የሚወጣ ነብይ አለ፣ እሱን እንቀበልና እንወጋችኋለን ይላሉ። ለምን? ከነብይ ጎን መሰለፍ የድል ውጤት መሆኑን ስለሚያውቁ። ማን? አውቆ አጥፊዎቹ ይሁዳዎች ማለት ነው። ይኸው أو كذب بالحق እውነት በመጣው ጊዜ መልእክተኛው ይዘውት የመጡትን ሐቅ ምን የሚያደርግ፣ لما جاءه በመጣው ጊዜ የሚያስተባብል። أليس في جهنم አለ አላህ፣ በጀሃነም ውስጥ مثوى للكافرين በገሃነም ውስጥ ለከሃዲዎች መኖሪያ የለምን አለ። ይኸው ከሃዲ የሚለውን ሁክም የሰጣቸው ማን ነው? አላህ ነው። ምን በማድረጋቸው? መልእክተኛው ይዘው የመጡትን ሐቅ አስተባበሉ። ኩፍሩ ተክዚብ አንድ። ሁለተኛ አላህ ላይ ውሸትን ቀጣጠፉ። ማ ላይ? አላህ ላይ። النوع الثاني ሁለተኛው كفر الإباء የእምቢተኝነት ክህደት፣ والاستكبار የኩራት፣ مع التصديق እውነትን እያወቁ። እነ ፊርዓውን ውስጣቸው እያወቀ ነው አይደለም أنا ربكم الأعلى ሲሉ የነበረው? ውስጣቸው ያውቀዋል፣ ያምንበታል። ይህ ከመሆኑም ጋር الاستكبار ኩራት፣ والإباء እምቢተኝነት፣ ይሄ ራሱ የምን አይነት ነው? ከሚላ ከእስልምና ከሚያስወጣው የኩፍር አይነት ነው። والدليل ማስረጃው قوله تعالى ላቅ ያለው የጌታችን የአላሁ ስብሓነሁ ወተዓላ ቃል፣ وإذ قلنا للملائكة ለመላእክቶችም ባልናቸው ጊዜ፣ اسجدوا ስገዱ፣ لآدم ለአደም ስገዱ ባልናቸው ጊዜ፣ فسجدوا ሁሉም ሰገዱ። የሰገዱበት ምክንያት ምንድን ነው? امتثالا لأمر الله አላህ ያዘዛቸውን ከመፈጸም ወደ ኋላ ይላሉ እንዴ? አይሉም። አላህ አዘዛቸው፣ እነሱ ምን አደረጉ? ሰገዱ። إلا إبليس ማን ሲቀር? ኢብሊስ ሲቀር፣ أبى እምቢ አለ። واستكبر ኮራ፣ وكان من الكافرين ከከሃዲዎችም ሆነ። ምክንያቱ ተቀባይነት የለውም። ለምን አልሰገድክም ሲባል ምን አለ? أنا خير منه አለ። እኔ እኮ ከሱ በላጭ ነኝ አለ። ማን ከማን በላጭ እንደሆነ የሚያውቀው ማን ነው? አላህ። ሐታ መላኢካዎች መጀመሪያ ያነሱት ምን ነበር? ምድር ላይ ፈሳድን የሚፈጥሩ ትፈጥራለህን ሲሉት እኔ የማውቀውን እኮ እናንተ አታውቁም አላቸው። ከዛ አላህ ምን አደረገ? የነገራቶችን ሁሉ ስም ለማን አሳወቀው? وعلم آدم الأسماء የነገሮችን ስም ሁሉ ለአደም አሳወቀው። መላኢካዎችን ሲጠይቃቸው መመለስ አቃታቸው። አደም ሲጠየቅ መለሰ። ከዛ እነሱ ምን አሉ? ይኸውልህ ኩራተኛ አይደሉ። አንተ ሁሉን አዋቂ ነህ ብለው እውቀትን ወደ ማን አስጠጉ? ወደ አላህ አስጠጉ። أما الشيطان ስገድ ተባለ፣ ኮራ፣ አስተባበለ። فكان من الكافرين በቃ ይኸው ከሃዲ ሆነ። ስለዚህ እምቢተኝነት ያላህ ህግ ላይ ማለት ነው። ኩራት ከእውቀት ጋር ሆኖ ይሄው ሁለተኛው ነው፣ ከእስልምና ጠቅልሎ ያስወጣል፣ عن الملة ማለት ነው። النوع الثالث ሶስተኛው كفر الشك የጥርጣሬ ክህደት ነው። وهو كفر الظن በጥርጣሬና በዘን መካከል ዑለማዎች አስተያየት አላቸው። ጥርጣሬ 50-50 ሲሆን ነው። ቁርአን ያላህ ቃል መሆኑን ከ100% በላይ አይደል? ስለዚህ አላህ ያለውን ነገር በጠቅላላ 50-50 የሚባል የለም፣ ሙሉ ለሙሉ ነው። ዘን ደግሞ ሲሆን 75% ይሉ። እኛ 75ም 50 ማንል ሙሉ ነው እምነት ሊሆን የሚገባው። ምንም አይነት ጥርጣሬ ሊመጣ አይገባም። መጀመሪያ ግን ምን ማድረግ አለብህ? ከእምነትህ በፊት እምነትህ በእውቀት ላይ የተመሰረተ መሆን አለበት። ሹብሃ በመጣ ቁጥር አንተ ምን እንዳያደርግህ እንዳያንገጫግጭህ ማለት ነው። የቢድዓ ሰዎች የሚታወቁበት ዋና ማስታወቂያቸው ምንድን ነው? ቀድመው ያምናሉ። ከዛስ ማስረጃዎችን ለነሱ እምነት እንዲሆኑ አድርገው ይጠመዝዟቸዋል፣ ይጠቀልሏቸዋል፣ ትርጉማቸውን ያዛቧቸዋል። አህለሱናን አህለሱና ያሰኛቸውስ ምንድን ነው? መጀመሪያ ይማራሉ። ቁጭ ብለው በስርዓት ከኪታብ ላይ፣ ከሱና ላይ፣ ከሰለፎች አረዳድ ላይ ይሰበስቡና ማስረጃውን እምነት ብለው ይይዛሉ። ለምሳሌ የአላሁ ስብሓነሁ ወተዓላ ከፍጡራኑ ሁሉ በላይ መሆንን እምናምነው ምንን ይዘን ነው? ቁርአን፣ ሐዲት፣ የሰለፎችን አረዳድ ስትይዝ ከ1000 በላይ ማስረጃ ያለበት አርስት ነው አይደለም? አህባሾች ዘንድ ስትሄድስ፣ ሱፊዮች፣ አሻኢራዎች ዘንድ ስትሄድስ እምነት ብለው የያዙታል። ሸህ መሐመድ ወሌ ስለ አሻኢራ የተናገሩትን በደንብ እንድትሰሙት እጋብዛችኋለሁ። ለምን እሳቸው ራሱ ነበሩበት። ሙዕተዚላ የሚባሉት ጭራሽ አይቀበሉም፣ ባህሪዎቹ ስሞቹንም አይቀበሉም፣ ስም ብቻ ናቸው ነው የሚሉት። አሻኢራ የሚባሉት ደግሞ ከስሞቹ መርጠው ከነሱ አቅል ጋር የሚሄደው ምን ያደርጋሉ? ይቀበላሉ። ለምሳሌ ሀያት የሚለውን ይቀበላሉ። አላህ ሀያት አለው ይላሉ። ኢስተዋ ስትላቸው ይመሳሰልብናል ከፍጡር ጋር ይሉሃል። ሀያትም እኮ ይመሳሰላል። ለና ሀያት ለእኛ ህይወት አለን የለንም? የእኛ ህይወት ግን ምን አይነት ህይወት ነው? ደካማ፣ ከጉድለት ያልጸዳ ነው አይደለም? ኢየሱስ አልሐዩን ላ የሙት አልቀዩም አይደል? ሐዩን ላ የሙት። ስለዚህ ሐዩን ላ የሙት የሚለውን ማስረጃ ይዘህ ለሱ ታጸድቅለታለህ አታጸድቅም? እሱ በፈለገው መንገድ ታጸድቅለታል። የቢድዓ ሰዎች ግን አንድ ጊዜ አቋም ብለው ስለያዙ አሻኢራዎቹ ምን ያደርጋሉ? ሰባት የሚቀበሉ አሉ፣ ሰባት ስም ብቻ፣ የተቀረውንስ አይቀበሉም። 20 የሚቀበሉ አሉ፣ የተቀረውንስ አይቀበሉም። ምን ይላሉ ሼኽ ረሂመሁላህ ሼህ መሐመድ ወሌ? ግማሹን ተላጭታ ግማሹን ተቀብታ ይላሉ። Punk በሃይማኖታችን አይፈቀድማ። የአሻኢራዎች punk ይባላል ይሄ። ከተቀበሉ መቀበል ነው አይደል? ያላህን ስም እንዴት አድርጎ መቀበል? ለሱ ልቅና በተገባ መልኩ። ሕያው ነው እኮ ስንል ለሱ ልቅና በተገባ መልክ አይደል? ሕያው ነው የሚለው እነሱ እንዴት ነው የሚቀበሉት? እዛም ላይ እኮ ይኸው እጅ አለው ስንል ምን ይላሉ? ይመሳሰላል ይላሉ። ቶ አይደለም የፈጣሪና የፍጡር የፍጡሮች መች የራሱ ይመሳሰላል? ቶ የአንድን ግለሰብ ውሰደው። ከእናትህ ሆድ ስትወጣና 5 ዓመትህ እያለ፣ 10 ዓመትህ እያለ፣ 20 ዓመትህ እያለ፣ 30 ዓመትህ እያለ አርጅተህ እጅህ ይመሳሰላል እንዴ? ያንተው እጅ እንኳን ይለያያል። አይደለም የፈጣሪና የፍጡር። ይህ ማለት ግን ከእናቴም ሆድ ስወጣ የነበረኝ እጅ ነው አይደል የሚባለው? ስሙን አንቀይረው። 5 ዓመቴም ላይ እጅ እንጂ የምለው የ5 ዓመት እጅ አልለውም። ገብቶሃል አይደል? አርጅቼም እጅ ነው የሚባለው። የጌታችንም እጅ ልቅና ይገባውና አደምም በሁለት እጆቹ ነው አይደል የፈጠረው? እነዚህን ሁሉም እኛ ምን እናደርጋለን? እናጸድቃለን። ይሄ ሰላም ያለው የአህለ ሱናዎች መንገድ ነው። የቢድዓ ሰዎችስ መጀመሪያ ምን ያደርጋሉ አልኳችሁ? ያምናሉ። ከዛስ ማስረጃ ይሰበስባሉ። ቲቪ ላይ ቀርቦ ዶክተር ይሉታል። ሱብሃንአላህ፣ medical doctor ስለ ዲን ሲያወራ ማለት ስለ መውሊድ ትጠይቀዋለች። ደግሞ እኮ ገና ወይ ከእድሜም አልበሰለ፣ ማስረጃ ሊያመጣ ነው ስለ መውሊድ። ወዘኪርሁም ቢአያሚላህ ብሏል አለ። የአንድን ሰው ቂጥ ለሚወጋው መርፌ 50 60 ገጽ አንብቧል። ልብ በልኝ፣ ይሄ ሰው የአንድን ሰው ቂጥ ለሚወጋው መርፌ ይስማማው ይሆን ወይ አይስማማው ይሆን ወይ ትክክለኛው ትምህርት ምንድን ነው ብሎ እኮ ተጠንቅቋል። የአላህ ዲን ላይ ሲሆንስ እነ ሸህ እንደ ልቡ እነ ሸህ ደፋሩ ወዘኪርሁም ቢአያሚላህ ባላህ ቀናቶች አውሷቸው ብሏል። ይሄን ማስረጃ ይሄ የሙሳ ዘመን ነው። ልብ በል። እና አቡበከር አልተረዱትም? እነዛ በቃ አሪፉን ቢላህ አላህን አዋቂ የሆኑት ረሱል ሰለላሁ ዐለይሂ ወሰለም እሳቸው ላይ የወረደውን ቁርአን ወዘኪርሁም ቢአያሚላህን እንዴት ተርጉመው ነው ያለፈው? መውሊዴን አክብሩልኝ ብለው ነው ያለፉት? አስገራሚው ኢትዮጵያ ቴሌቪዥን ላይ ቀርቦ ዶክተር ሰምሃር ተክሌ ተመልከትልኝ ወዘኪርሁም ቢአያሚላህ ብሎ ወረደ። ብዙዎች እንዲህ አይነት ወሬ ሲወራ ይከፋቸዋል። አረ እንደ ትንሽ ግን አይደብርህም እንዴ? እሱ ያልደበረው እኔ እንዴት ይደብረኝ? እሱ ዲን ሲያጠፋ ያልደበረው እኔ እንዴት ዲንን ሳስተካክል ይደብረኝ? ዲንን ነው እኮ ለኢትዮጵያ ሙስሊም ቀርቦ በኢትዮጵያ ቴሌቪዥን ወዘኪርሁም ቢአያሚላህ ለመውሊድ ማስረጃ ያቀረበው። ይገናኛል ይገናኛል። ትናንት መውሊድ አይለያየንም ሲሉ ነበር ሰልፍ ሲያስወጡ ማለት ነው። እነዚህ ናቸው ደጃሎች ማለት፣ የአላህን ዲን ከስር ከመሰረቱ ነቅለው ሊያጠፉ የሚሞክሩ። ዝም አንላቸው። እያጠፉ ያለው እኮ የኔን ገንዘብ አይደለም፣ የሆነ የዱንያ ጉዳይ እኮ አይደለም። ዲን ነው እኮ እያጠፉ ያሉት። እንዴት ያስችልሃል ዲን እየጠፋ ዝም የምትለው? ዲን አጥፊውን ዝም ብለህ ዲን ይስተካከል የሚለውን ስትናገር እንዴት shame አይዝህም? Shame እኮ ማለት ይሄ ነው። እሱ እንደ ልቡ ያለ እውቀቱ ያላህን ዲን ይተረትረዋል። ዲን እየጠፋ ነው አይደለም?
ነገ ደግሞ አንዱ ተነስቶ ማለት ነው እኔ በጣም ተቸግሬ ያለውና አቅም የለኝም girlfriend ሊያዝ ልዝናናበት ቢል፣ ወይም ደግሞ የኮንትራት marriage፣ ዩኒቨርሲቲ ተማሪ ነኝ፣ እሱ ዩኒቨርሲቲ እስክጨርስ ድረስ ለ4 ዓመት ልጠቃቀምባት ቢል የሚሉ ሰዎች ስላሉ ነው የማነሳው። ልብ በል። አሁን ሁላችሁም ግንባራችሁን አኮሳተራችሁ። ቢድአው መጥቶ ተቀላቅሎን ተዋህዶ ዝም እስኪያደርገን ነው የምንጠብቀው። እንዲህ ቢባል አረ ይሄማ ዲን ማፍረስ ነው እንላለን አይደል? ይሄም እኮ ዲን ማፍረስ ነው። ያው መውሊድ ከዝሙት ሁሉ የባሰ ነው። ውስጡ ምን ስላለው ተመልከት። اللهم صل على محمد መገነቢ የሁሉ ቀላቢ እያሉ የሚጨፍሩት መውሊድ ላይ ነው አይደለም? ማን ነው የሁሉ ቀላቢ? የሁሉ የእሳቸው ቀላቢ ማን ነበር? አላህ ነበር። እንዲህ ዲን የሚሽረውን ኢትዮጵያ ቴሌቪዥን ላይ ቀርቦ وذكرهم بأيام الله ይላል። ዶክተር ስትናገር አይከብድህም ይሉኛል። ዶክትሬቱ በሰው ሽንት ላይ እንጂ በዲን ላይ ነው እንዴ? ዶክትሬቱ በምንድን ነው? በዲን ላይ ነው እንዴ? حتى በዲን ቢሆን ልምረው ነው ወይ? ዲን ሲያጠፋ እያየው። ሶሃባዎች እርስ በእርስ እንዴት ነበሩ? አንዱ ሲሳሳት እጁን ይይዙት ነበር። ሶሃባዎች ለኛ ቀይ መብራቶቻችን ናቸው። እነሱ ባልሰሩት መንገድ አላህን ልናመልክ አንችልም። والدليل قوله تعالى ودخل جنته፣ ያ ሰውዬ ወደ አትክልት ስፍራው ገባ። ሱረቱል ካህፍ ላይ ሰፊ የሆነ አንቀጽ ነው ይሄ። وهو ظالم لنفسه፣ ነፍሱን በዳይ ሆኖ ገባ። قال አለ ما أظن أن تبيد هذه أبدا፣ ይቺ እኮ መቼም ቢሆን ትጠፋለች ብዬ አልገምትም አለ። የአትክልት ቦታ ነበረው። وما أظن الساعة፣ እዚህ ጋር ነው ችግሩ የመጣው። የአትክልት ቦታው ካላህ የተሰጠውን የአትክልት ቦታ እሱ እንዴት አየው? እቺ መቼም ትጠፋለች ብዬ አላስብም አለና ቀጠለና ምን አለ? وما أظن الساعة፣ ቅያማ እኮ አለ قائمة ትቆማለች ብዬም አልጠረጠርም አለ። ቅያማን ሁሉ አስተባበለ፣ ዱንያ ላይ ባለው ሀብት ማለት ነው። ሀብታሞች፣ የአገር መሪዎች ምናምን እዩዋቸው፣ እንደዚህ ይሄ ከባድ ቢዝነስ የሚባሉት ሰዎች ኢንቨስትመንታቸው ለምንድን ነው? ለሩቁ ለማይጠፋው ለአኼራ እኮ አይደለም፣ አላህ ካዘነላቸው ውጭ። ምንድን ነው እነሱ የሚያሳስባቸው? ይሁን የ300 የ400 ዓመት በቃ ፕሮጀክትን ስታስብ አንዳንድ ፈላስፋዎችም አሉ። ስሜን ተክዬ ነው መሄድ ያለብኝ። አቦ ስራ ይተከልና ጀነት ላይ ያጠቃቅመ። ዝም ብሎ ፈላስፋ ሰው አለ። ሰላት አይሰግድም፣ ዝም ብሎ ይፈላሰፋል። ስሜ ያሳስበኛል። ከስምህ በላይ ስራ ያሳስበ አሉ የሉ የሚፈላሰፉ ሰዎች። እኛ ጌታችን ዘንድ ስንገናኝ ሳያዋርደን ንጹህ ልብ ይዘን እንገናኝ እንጂ፣ ምክንያቱም ያ ብቻ ስለሆነ ጠቃሚ። በቃ አገሬ ላይ ስሜን ታሪክ ያለኝ ሰው መሆን እፈልጋለሁ የሚል አላጋጠማችሁም? እንዲህ አይነት ሰው وما أدراك ታሪክ አጥንቱ እንኳን እኮ ይበሰብሳል ቀብር ውስጥ ገብቶ። ማይበሰብስ ስራ ያለው ሰው ግን ሌት ተቀን ይኸው ቁርአን ላይ ታሪካቸውን ምንሰማ ስማቸውን ያልተጠቀሱ ስንት አንበሶች አሉ የሉ? እንደነሱ እንዲያደርገን ነው ዱዓ የሚደረገው። አላህ ከነሱ ያርገን። وما أظن الساعة قائمة ولئن رددت قائمة ولئن رددت إلى ربي لأجدن خيرا منها منقلبا፣ ከእርሷ የበለጠ መመለሻ በእርግጥ አገኛለሁ ወደ ጌታዬ ከተመለስኩም አለ። ከዛ قال له صاحبه፣ ያ ጓደኛው ደግሞ አለው፣ ይሄኛው አማኝ ነው፣ ያኛው የካደ ነው። وهو يحاوره፣ እያወያየው እየመከረው፣ أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا። ይሄ ነው እኮ step ኣችን። ካድክን አለው፣ بالذي በዛ خلقك በፈጠረ፣ من تراب ከአፈር ከፈጠረ፣ ثم من نطفة ከዚያም ከፍትወት ጠብታ፣ ثم سواك رجلا ከዛም ወንድ ባደረገ። ወንድነት እኮ ዝም ብሎ አይገኝም። ማንም ወንድ መጀመሪያ የእናቱን ቀሚስ ይዞ ነበር። በ2 ዓመቱ ምናምን መጀመሪያ የሚያውቃት ማን ነበር? ዛሬ የሚጸየፋት እናቱን አይደል? ነው አይደለም? እናቱ እግር ላይ እየሸና፣ እናቱ ጀርባ ላይ እየሸና፣ የእናቱን ጡት እየጠባ፣ ጡቱም እንደ ሰበብ ያጠነክረዋል፣ እንዳይወድቅ ዘሎ የሚይዝ የነበረው የእናቱን ቀሚስ ነው። ከዛ ወንድ አረገው አላህ እውቀት ሰጥቶ ምን አድርጎ ወንድ በሆነበት ሰዓት ከዛ በኋላ ኩራት ያዘው መልሶ። ከዛ ምን አለው? ላኪነ ሁወ አላሁ ረቢ፣ ነገር ግን እኔ ጌታዬ አላህ ነው አለ። ላኪነ ሁወ አላሁ ረቢ፣ ጌታዬ ነው አላህ። ወላ ኡሽሪኩ ቢረቢ አሐዳ፣ በሱ ላይ ማንንም ምንንም አንድንም አላጋራም ብሎ አስረገጠለት። ስለዚህ ከዚህ እንደ ማስረጃነት የትኛውን ነው የምንይዘው? وما أظن الساعة قائمة ብሎ ዘን ውስጥ ገብ أظن ነው ያለው። ቅያማ ትቆማለች ብዬም አልጠረጥርም አለ። በምን የተነሳ? አትክልት ቦታ ስላለው ብቻ። ጀነት ላይ ግን ሄክታሩም የማይታወቅ ትልቅ የአትክልት ቦታ ለአንድ ባሪያ አላህ የሚሸልምበት ሁኔታ ኖሮ ሳለ እቺን ጠፊ ያውም እኮ ጠፋችበት፣ ያውም ጠፋችበት። አላህ ከጥፋት ይጠብቀን። النوع الرابع አራተኛው كفر الإعراض ችላ ማለት። كفر الإعراض ችላ ማለት ራሱ ኩፍር ነው። እንዴት ብሎ ነው ችላ ማለት ኩፍር የሚሆነው? والدليل قوله تعالى ለዚህም ማስረጃው ላቅ ያለው የአላሁ سبحانه وتعالى ቃል ነው። والذين كفروا እነዛ የካዱት ሰዎች عما أنذروا معرضون ከተስፈራሩበት ነገር ተዉ ከተባሉበት ነገር ዘዋሪዎች ችላ ባዮች ናቸዋል። ማስጠንቀቂያው መጥቷል። ከአላህ ዲን ላይ ችላ በማለታቸው ብቻ ምን ሆኑ? ክህደትን ተከናነቡ ማለት ነው። نواقض الإسلام ላይ ምን አይተናል? إعراض عن دين الله ራሱ ምንድን ነው? من نواقض الإسلام ከእስልምና ከሚያስወጡት ነገሮች ውስጥ አንዱ ምንድን ነው? የአላህን ዲን አለመማር፣ በአላህ ዲን አለመስራት ምን ያደርጋል? ኩፍር ውስጥ ይከታል። ዛሬ ተመልከትልኝ፣ ስንትና ስንት ኢንጂነሮች አሉን የሉንም? Muslim engineers ይባላል። ስንትና ስንት ኳስ ተጫዋቾች አሉን የሉንም? ስንትና ስንት ሀብታሞች አሉን የሉንም? ዲኑ ላይ ምን ያህል ነው ቦታ ያላቸው ስትል ቁርአን መቅራት ላይችል ይችላል። የሚገርመው እኮ ደግሞ ማለት ነው ስለ ሰላት፣ ስለ ዘካ፣ ስለ ጾም፣ ስለ ሀጅ የሚያውቁ ሰዎች ሊኖሩ ይችላሉ። ቁጥር አንድ رأس مال ካፒታል የሆነውን ግን አያውቁትም። شهادة أن لا إله إلا الله ምንድን ነው? وأشهد أن محمدا رسول الله ምንድን ነው? ሸርጡ ምንድን ነው? አርካኑ ምንድን ነው? ይሄን አለማወቅ ነውር ነው አይደለም? ይሄን ያላወቁ ስለነ ሰላት ያውቃሉ ተብሎ ይገመታል? ትልቁን ያላወቀ መቼም ትንሹን ያውቃል ተብሎ አይገመትም አይደል? እውቀት ከየቱ ነው የሚጀምረው? ከቁንጮ ነው አይደለም? ስለዚህ መሰረቱን ያዝልኝ። ይሄን ችላ ማለት ራሱ ከሐቅ ከተላከው መልእክት ኩፍር ይሆናል። النوع الخامس አምስተኛው كفر النفاق፣ አላህ ይጠብቀን። የኒፋቅ የማስመሰል ክህደት ነው። والدليل قوله تعالى ለዚህም ማስረጃው ላቅ ያለው የአላሁ سبحانه وتعالى ቃል ነው። ذلك بأنهم آمنوا ይህ እነርሱ በምላሳቸው ስላመኑ ነው። በምላሳቸው ያምናሉ። ውስጥ ያዙ። ኒፋቅ ማለት ምን ማለት ነው? አስሉ ከላይ ሌላ ነገር ማሳየት፣ ከታች ሌላ ነገር ማሳየት ነው አይደል? ለዛም ነው ከታች ሆኖ የቀሩት። إن المنافقين في الدرك الأسفل من النار። አላህ ይጠብቀን። ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون። ይህም እነርሱ በምላስ ያመኑ ከዚያም በልብ የካዱ በመሆናቸው ነው። በልቦቻቸው ላይ ታተመባቸው። በምናቸው ሰበብ? በያዙት ኩፍር ምክንያት ውስጣቸው ተበላሽቶ በማጭበርበራቸው ምክንያት። ሌላ ቦታ ላይ ምን አይተናል? يخادعون الله والذين آمنوا وما يخدعون إلا أنفسهم فهم لا يفقهون። ስለዚህ እነርሱ አያውቁም አለ። አላሁ ስብሓነሁ ወተዓላ ከነዚህ ከባባድ በሽታዎች ይጠብቀን ማለት ነው። ኢንሻ አላሁ ተዓላ ሰዓትም ደርሷል። አነው እታኒ የሚለውን የሚቀጥለው እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ ሰላም ያውርድ በሀገራችን ላይ። ከሰላም በኋላ ነው ቂርአቱም ኢባዳውም ያለውና ማለት ነው። የሚታየው ነገር ጥሩ አይደለም አይደል? በየቦታው አይደለም አይደል? አላህ ሰላማችንን ይመልስልን። ሰዎች ሰላም በምን እንደሚወገድ አያውቁም። ብዙ ጊዜ በሽታና መድኃኒት ካልተገናኘ አደጋ ነው አይደል? ዓለም ዛሬ የሚያስፈልጋት ትክክለኛው ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት መድኃኒት ነው። አንድ ሰው ፋርማሲ ሄዶ የታመመው በሽታ ሌላ ነው፣ የተሰጠው መድኃኒት ሌላ ቢሆን ይድናል? ይድናል? በል እንዲያውም ይሞታል። ይሞታል አይሞትም? ዛሬ እሳቸው ይዘውት የመጡትን መፍትሄ አልቀበል ብለው ሰዎች በኢኮኖሚ ተቸገርን ይላሉ፣ በዘረኝነት ተቸገርን ይላሉ፣ በመልካም አስተዳደር ተቸገርን ይላሉ። መጀመሪያ እነሱ ከብቸኛው ከፍትሃዊው ከአዛኙ ጌታችን ጋር ያላቸውን ግንኙነት ባሳመሩ ኖሮ እቺ ምድር ባማረችላቸው ኖሮ። አበቃ እኮ ይሄ ነው መድኃኒቱ። ምድርን እናሳምራት እናስውባት ስትላቸው አይሰሙም። አይደለም፣ ሌላ አይነት ስትራቴጂ አለ። አንተ ዝም ብላችሁ ቁጭ ነስር ዝም ብሎ ይመጣሉ ይለዋል። ما هو نصر? ነስር ምንድን ነው? መጀመሪያ ፈጅር የማይመጣው ሰውዬ እሱ ስለሚፈልገው መብት ያወራል።
ፈጅር ግን አይመጣም። ልብ በል፣ ወንድ ልጅ ነው። አስገራሚው ደግሞ ይሄ ላሊጋ፣ ቻምፒዮንስ ሊግ ምናምን የሚሏቸው ምን ዛሬ እኮ ሳንፈልግ ያፈዝናቸው አሉ የሉ? እነሱ አሉ የተባሉ ቀን ጅብ አለ፣ ሃንጋ አለ፣ የለም እኮ። በዛ በሌሊት ተነስቶ ቻምፒዮንስ ሊግ ይሄዳል። ያንን መሄድ ይችላል፣ ፈጅሯን መምጣት አይችልም። ይሄ ወንድሜ ነገሮች እንዲመቻቹለት ይፈልጋል። እህታችንን ውሰዷት፣ ቅንድቧን ተቀንድበዋለች። ብዙ አናውራ። አላህና መልእክተኛው ረግመውታል አልረገሙትም? ይሄን ተግባር የተረገመ ስራ ይዛ ዋ አቅሳ ብላ በፌስቡክ ትጽፋለች። ምን አልሽ? ዋ አቅሳ። መጀመሪያ ቅንድብሽን አስተካኪ አንቺ። አላህ አሳምሮ ፈጥሯት ነው፣ አንተ አትችልበትም እኮ እያለችው ነው። ሊሳን ስንት አይነት ነው? ሐልና መቃል አይደል? የምትናገረውና ተግባር። አንድ ሰው ቅንድቡን ሲነካ ምን እያለ ነው? አንድ ሴት አፈጣጠርህ ላይ እሱ ፈተባረከላሁ አሕሰኑል ኻሊቂን ይላል። እሷ ደግሞ ምናምን እነዚህ ዱርዬ ሰራዊቶቿ ምን ብለዋታል? አንቺ ቅንድብሽ እንደዚህ አውሬ መስለሽ አያምርብሽም ይሏታል። አንተ ፈተባረከላሁ አሕሰኑል ኻሊቂን ያልከው አንተ ውሸት ነው። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም ያልከው፣ የሰው ልጅ ባማረ ሁኔታ ላይ ፈጠር ነው የምትለው እሱ ሁሉ ውሸት ነው። እኔ ነኝ የማቀበት ስለ ራሴ። ይሄን ትነከዋለች። ፊቷን plastic surgery የሚሉት አለ። ትተረክከዋለች፣ ታስለጥጠዋለች። ይለጠጣል እኮ ዛሬ የሰዎች ፊት፣ አንተ አታየውም እንጂ ያስለጥጡታል። መስታወት ላይ የሚያጠፉትን ጊዜ ብታይ ትገረማለህ። አንድ ሰው ጠየቅኩ፣ ቁርአን ትቀራለህ ወይ አልኩት። እኔ በጣም busy ነኝ አለኝ። አረ እኔ በጣም busy ነኝ አለኝ። ከአላህ busy የሚያደርግ ነገር ታያላችሁ። ቁርአን አይቀራም ግን busy ነው። ትራንስፖርት ምን ያህል ታጠፋለህ አልኩት። ምን ይለኛል? አንድ ሰዓት ሲሄድ አንድ ሰዓት ስመለስ አጠፋለሁ አለኝ ለትራንስፖርት። ቢያንስ ባይቀረው አንድ ሰዓት ሲሄድ አንድ ሰዓት ሲመለስ ሁለት ጁዝ ይሰማበታል አይሰማበትም? ተመልከትልኝ፣ ዛሬ ሰዎች busy ነን። ከማን? አላህን ላለማስታወስ busy የሆኑ ሰዎች አሉ። እና የአቅሳ ጉዳይ ሲመጣ ሁሉም ይንጫጫል በፌስቡክ። የአቅሳ ጉዳይ ካሳሰበ ና ወንድሜ፣ ወንድነትህን አሳየን። ኢሻ ላይ አትጥፋ፣ ጀማዓዎች ላይ አትጥፋ፣ ቂራአቶች ላይ አትጥፋ፣ ዲን ያለባቸው ቦታዎች ላይ አትጥፋ። ነስር የሚመጣው إن تنصروا الله ينصركم ነውና፣ إن تنصروا الله አላህን ህግጋቱን በመታዘዝ ብትረዱት ينصركم الله አላህ ይረዳችኋልና ነው። والعاقبة للتقوى والعاقبة للمتقين። መጨረሻ ላይ ሐዲሱ ምንድን ነው የሚለው? ዛፍ እንኳን ምን ይላል? አንተ ሙስሊም ና ከኔ ጀርባ የሁዲ አለልህ እያለ ዛፍ የሚጠቁምበት ቀን አለ የለም? አለ። መቼ? ሙስሊሞች ሙስሊም ሆነው የተገኙ ጊዜ። እና አላሁ ስብሓነሁ ወተዓላ ከገባንበት አዘቅጥ ያውጣን። ከአዘቅቶች ሁሉ አዘቅጥ ከአላህ ዲን መሸሽ ነውና ወደ አላህ ዲን እውነተኛ መመለስን ይመልሰን። ሙስሊም ሀገራትን የሰላም መንገድ አድርጎ ሙስሊሞች ድጋሚ የበላይነትን የሚጎናጸፉበትን ወቅት አላህ ያምጣልን። እሱም ይህን በማድረግ ላይ ቻይ ነው። ለምኑኝ ብሏል፣ እንለምነዋለን። በውብ ስሞቹ በተባረኩ ባህሪያቶቹ እሱ ከገባንበት መከራ አላህ ያውጣን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.